አረቢያ ፈቃደኛ ሆነህ ይህን ቃለ መጠይቅ ስለሰጠህን ከልብ አመሰግናለሁ። እንግዲህ በሳውዲ ለተወሰኑ ዓመታት ያህል ኖረሃል። ኑሮ በሳውዲ እንዴት ነው ሱሌማን? እስቲ ከዚህ እንጀምር ብዬ ነው።
ኑሮ በሳውዲ በጣም አሪፍ ነው። ያው እንግዲህ ምንም አይልም፣ ጥሩ ይዞናል። ያው የሰው ሀገር ቢሆንም ለእኛ እንደ ሀገራችን ጭምር ነው የምናየው እዚሁ ስላደግንበት እና በጣም አሪፍ ነው፣ ምንም አይልም።
በትዊተር እንዲሁም በተለያዩ ማህበራዊ ድረገጾች ስለ ሀገርህ ትክክለኛ መረጃዎችን እያቀበልክ እንደሆነ ይታወቃል። ያንተንም የትዊተር እንደዚሁም የፌስቡክ ገጽ ለማየት ሙከራ አድርጌያለሁ። በዚህም ብዙ ሰዎች ያመሰግኑሃል። እንደው ለዚህ ስራ ምንድን ነው ያነሳሳ?
ትዊተር ላይ በዘመቻ መልክ የተለያዩ ሀሳቦችን እንዳሸራሽር ያነሳሳኝ አጠቃላይ አሁን ያለበት የኢትዮጵያ ሁኔታ ነው። ኢትዮጵያ አሁን ባለችበት ደረጃ ላይ ሰው ያስፈልጋታል። የመረጃ ፍሰት እንደዚሁም ደግሞ ህዝቡ በላዩ ላይ ምን እየተሴረበትና ምን እየተካሄደ እንደሆነ ትክክለኛ መረጃ ሊኖረው ይገባል። እነዚህን ነገሮች ደግሞ በተወሰነ መንገድ ለማሟላት ነው ይህንን ዘመቻ እያደረግን ያለ ነው እና ለዚህ ዓላማ ያነሳሳኝ የሀገሬ ፍቅር ነው ማለት ነው።
እንግዲህ ለሀገርህ ያለህን ፍቅር መነሻ በማድረግ ትዊተርን በመጠቀም ዲፕሎማሲውን ስታከናውን መረጃዎችን ያው ታገኛለህ እና ያው መረጃዎችን ደግሞ ከማጋራት አስቀድሞ የመረጃዎቹን ትክክለኛነት ምን ያህል ታረጋግጣለህ? መረጃዎችንስ በምን አይነት መንገድ ነው የምታገኘው ሱሌማን?
ይህንን ስራ ስሰራ መረጃዎች በተለያዩ መንገዶችን አገኛለሁ። አንደኛ ብዙውን ጊዜ ሚዲያ ላይ ስለምውል መረጃዎችን ወይም የተለያዩ ዓለም አቀፍ ድረገጾች የሚያሰራጩትን ዜናዎች ወይም ደግሞ እንደዚህ ሚስጥራዊ መረጃዎችን ከእነሱም እንደዚሁ monitor ስለሆንኩ ከእነሱም አገኛለሁ። በሌላ መንገድ ደግሞ እንደዚሁ መረጃ የማገኝባቸው የራሴ የሆነ እንትኖች አሉ። በዛ ምክንያት ነው አብዛኛውን ጊዜ ትክክለኛ መረጃዎችን ማግኘት የምችለው። መረጃን ብቻ ሳይሆን እነዚህ ነገሮች ላይ በጣም ጥንቃቄ አድርጌ ነው እንትን የምሰራው። ሙሉ ሰዓቴን እነዚህ ላይ ነው የምውለው፣ መረጃዎችን በማፈንፈን እንዳሉ መረጃዎችን ትዊት ከማድረጌ በፊት መረጃዎችን በደንብ አጣራለሁኝ። ምን ያክል ታማኝ ናቸው፣ ምን ያክል ለሀገራችን ይጠቅማሉ፣ ከ political አንጻር፣ ከህዝባችን አንድነት አንጻር እነዚህን ነገሮች ዋቢ አድርጌ ነው መጀመሪያ ላይ ወደ ትዊተር ትዊት ከማድረጌ በፊት እነዚህን ነገሮች መሰረታዊ የሆኑ ነገሮችን ለይቼና መረጃዎቹ ምን ያክል እውነተኛ ናቸው የሚለውን ከአንደኛና ከሁለተኛ ወገን አጣርቼ ነው ብዙውን ጊዜ ትዊት ወይም ወደ ህዝብ እንዲደርስ የማደርጋቸው።
እንግዲህ ሱሌማን፣ በዚህ መልኩ መረጃዎችን እያጣራ ትክክለኛ ነገር ለማህበረሰቡ ለማድረስ ትዊት ስታደርግ ያንተ ዋና ግብ ምንድን ነው? እንደው በዚህ ስራህስ ውጤትን አግኝቼበታለሁ ብለህ ታስባለህ ወይ?
በትዊተር ዘመቻ ላይ ውጤት አግኝተንበታል። እኔ በግለሰብ ደረጃ ሳይሆን ውጤት ያገኘሁበት ከመላው ኢትዮጵያን ጋር በሆነ መንገድ ነው ውጤት ያገኘንበት። ኢትዮጵያን አሁን ለተዘረጋብን ፕሮፓጋንዳ ዘመቻ እሱን ለመቀልበስ እንደዚሁም ደግሞ ኢትዮጵያ ውስጥ ያሉ እውነታዎችን ለዓለም አቀፉ ማህበረሰብ ለማድረስ ነው አንድ ላይ በጋራ ሆነን እየተንቀሳቀስን ያለ ነው። ይህም ደግሞ የተለያዩ ግቦችን አግኝተንበታል። ምናልባት ሀቀኛና ትክክለኛ ቅን የሚያስቡ ዓለም አቀፍ ማህበረሰቦች ኢትዮጵያ ውስጥ ያለው እንቅስቃሴ ምን እንደሆነም ትክክለኛውን እንዲረዱ አድርገናል። ሌሎችም እንደዚሁ ደግሞ ሀያላን የሚባሉ ሀገሮች ከ political ጥቅማቸው አንጻር ካልቆሙ እንጂ ኢትዮጵያውያን በተለይ በአሁን ባለው በ TPLF እና በኢትዮጵያውያን መካከል የሚደረገው ጦርነት ምን ያክል እውነታን እንደያዘም የተረዱበት መንገድ አለ። የተባበሩት መንግስታት ድርጅት እንደዚሁም ደግሞ USAID እንደዚሁም ደግሞ ሌሎችም ዓለም አቀፍ ተቋማትና ትላልቅ ተጽዕኖ ፈጣሪ የዓለም ፖለቲከኞች ሁሉ ይህንን ነገር በደንብ ተገንዝበውታል። ያ ማለት ይህ የትዊተር ዘመቻችን ውጤት ነው። ለ9 ወር በህወሓት ተይዞ የነበረው ፕሮፓጋንዳ አሁን በኢትዮጵያውያን የበላይነት ስለተያዘ ይህም አንዱ የትዊተር ዘመቻችን ውጤት ነው ማለት ነው።
ብዙ ጊዜ ምን ይባላል ሱሌማን፣ ያው ኢትዮጵያውያን ባሉበት ሀገር አምባሳደር ናቸው፣ የሀገራቸው ወኪል ናቸው ይባላል። በእርግጥ ሀገር ቤትም ሆነው ስለ ሀገራቸው ለቀሪው ማህበረሰብ ማሳወቅ እንዳለባቸው ይታመናል። ከዚህ አንጻር ዲፕሎማሲ ላይ ምን ያህል ኢትዮጵያውያን ሰርተዋል ብለህ ታምናለህ?
አዎ፣ ሁሉም ዜጋ በያላበት ሀገር ለሀገሩ ዲፕሎማት ነው። በተቻለው አቅም በስራ ሊሆን ይችላል፣ በመረጃ ሊሆን ይችላል፣ እንደዚሁም በገጽታ ደረጃ ሊሆን ይችላል፣ አጠቃላይ በብዙ ነገሮች ኢትዮጵያን የምንገልጽባቸው ነገሮች አሉ። ያ ማለት ያው ብዙውን ጊዜ ኢትዮጵያኖች ያልሰራናቸው ብዙ ስራዎች አሉ። ከውጭ ዲፕሎማሲ አንጻር እስከ ዛሬ የነበረው የዲፕሎማሲ እንቅስቃሴ ምናልባት ለሀገር የተሻለ ደረጃ አስገኝቷል፣ ዘመናዊ ዲጂታል ዲፕሎማሲውንስ ምን አካቷል በሚለው ደረጃ ካየነው እነዚህ ጉድለቶች አሉ። ኢትዮጵያውያን በያለንበት ለሀገራችን ዘብ መቆም አለብን። እኛ ዲፕሎማት ማለት ለጊዜያዊ መንግስት ወይም ደግሞ ለጊዜያዊ ስርዓት ብቻ ወገንተኛ መሆን የለብንም። አጠቃላይ ለኢትዮጵያ ዘላቂነትን በያዘ መንገድ ነው ማየትና መለካት ያለብን። እነዚህን ነገሮች ታሳቢ አድርገን ነው መንቀሳቀስም ያለብን። ስለዚህ ኢትዮጵያውያን አጠቃላይ በውጭ ሀገር ያሉት ለሀገራቸው በቻሉት መጠን ለኢትዮጵያ የሚጠቅም ስራዎችን መስራት አለብን። ሀገር ቤት ውስጥም ያሉትን ደግሞ ውጭ ያለውን አጠቃላይ እንቅስቃሴ እነሱም ባገኙት አጋጣሚ ለህዝባቸው ማሳወቅ መግለጽ አለባቸው። እዚህ ላይ ግን ይህን ትላልቅ ስራዎች መስራት ያለባቸው ሚዲያዎች ናቸው።
ያው አንተ በአንድ በኩል computer science ተምረሃል እዛ ሆነ፣ አሁን ደግሞ የጋዜጠኝነትን በኦንላይን እያጠናህ እንደሆነ ይታወቃል። እንደው አንተን ለሚከተሉ ለመላ ኢትዮጵያውያን ምን መልእክት አለ ሱሌማን?
እኔን ለሚከተሉኝ እና ለመላ ኢትዮጵያን ማለት የምፈልገው አንደኛ እኔን አክብረው ስለሚከተሉኝ በጣም ነው የማመሰግናቸው። ሲከተሉኝ ግን አስተያየት ሲሰጡ እኔ ሰው ነኝ፣ ሰዎች ደግሞ ይሳሳታሉ። በእርግጥ የሰው ልጅ ከስህተት ነው ጠንካራ መሆን የሚችለው። እነዚህን ነገሮች ያው የሚያጠነክሩኝ እነሱ ስለሆነ ስህተቴን ጨዋዊ በሆነ ኢትዮጵያዊ ባህሪን በተላበሰ መንገድ እንዲመክሩኝ፣ እንዲያስተካክሉኝ፣ እንዲያርቁኝ ነው የምፈልገው። እናም የማንኛውንም ሰው ሀሳብ የሚቀበል ልጅ ነኝ። እኔ ብሔር፣ ሃይማኖት፣ ቋንቋና ቀለም እነዚህን ነገሮች ዋቢ የማላደርግ ልጅ ነኝ። በእነዚህ ነገሮች ላይም ምንም አይነት እንትን ማድረግ አልፈልግም። እናም ማንኛውንም ኢትዮጵያውያን እንደ እህትና እንደ ወንድሞቼ ነው የማየው። ታላላቆችንም እንደ ታላላቆች ነው የማየው። ታናናሾችንም ደግሞ እንደ ታናናሾች ነው የማየው። እንደ አንድ ቤተሰቦች ነው የማየው። የሁሉንም ነገር በቻሉት ነገር ቢያስረዱኝ፣ ሳጠፋም እንደዚሁ ቢያርሙኝ ደስ ይለኛል። እዚህ ላይ ያው አብረን መተራረማችንም ደግሞ አብረን ለመስራት እና የተሻለ ደረጃ ላይ እንድደርስ ያግዘኛል ማለት ነው። ኢትዮጵያውያን ያው አሁን ባለው ደረጃ ላይ ከሀገራችን ጋር ነው ማየት ያለብን። ፖለቲካ ብቻ አይደለም። አሁን አጠቃላይ የኢትዮጵያ ሕልውና የሚለካበት ላይ ነው ያለው። እንደ ሀገር እንኖራለን ወይ ተያይዘን፣ ወይስ እነሱ እንደሚሉት የውጭ ኃይሎች እና የውስጥ ኃይሎች ተደራጅተው አፈራርሰው ሀገር አልባ ያደርጉናል ወይ የሚለውን ነው ማየት ያለብን። ግዴታ ከመንግስት ድገፋና ከመንግስት መኖር ያለመኖር ላይ ብቻ አይደለም ማየት ያለብን። ምክንያቱም ብዙዎች ከመንግስት ጋር አድርገው ስለሚያዩት ነው። እዚህ ላይ በመረጃ ክፍተት ቢሆንም ግን አሁን ያለው ኢትዮጵያ ውስጥ አሁን እየተካሄደ ያለው ነገር ከመንግስት ግልበጣ ወይም ከመንግስት መቃወም ጋር ብቻ አይደለም፣ ወይም መንግስትን ከመጥላት ከመቃወም ብቻ አይደለም። አጠቃላይ የኢትዮጵያን ጥቅሞች የማሳጣትና ኢትዮጵያን አፈራርሶ ከዓለም ካርታ ላይ የመፋቅ እንቅስቃሴ ስለሆነ ምንም አይነት የ political ምንም አይነት የአመለካከት ልዩነት ቢኖረንም እንኳን እኛ ልዩነቶች አሉን። ልዩነቶቻችን ግን ደግሞ እንደዚህ በጣም ተጋነው ለመለያየትና ሀገራችንን ሊያፈርሱ የሚችሉ አይደለም። ለሺህ ዘመናት አብረን የኖርን ህዝቦች ነን። ሺህ ዘመን በተለያዩ መንገዶች ላይ ችግሮቻችንን ስንፈታ የከረምን ህዝቦች ነን። ስለዚህ ከአሁንም ደግሞ የመጡብንን ችግሮች እንደ እስከ ዛሬ ሁሉ ተወያይተን የምንፈታቸውና የምንሻገራቸው ናቸው። ስለዚህ እኛም መሆን ያለብን ሀገራችንን መጀመሪያ የማዳን ነው። ከዛ ቀጣዩ ስራ ደግሞ እንዴት አብረን እንቀጥል፣ እንዴትስ ነው ኢትዮጵያችንን አስተካክለን መራመድ የምንችለው እና ዓለም ደረሰበት ላይ ለመድረስ የምንችለው ብለን እነዚህ ነገሮች ላይ ለውይይት ራሳችንን ማዘጋጀት ነው። ስለዚህ ራሳችንን በራሳችን ሪፎርም እያደረግን ሀገራችንን ማዳን፣ የሀገራችንን ህዝቦች ትስስር ማጠናከር፣ የሀገራችን ኢኮኖሚ በጣም የሚጠነክርበት መንገድ ላይ መስራት መቻል አለብን ማለት ነው።
እሺ፣ አሁን ካለንበት ችግር ከወጣን በኋላ ምን ማድረግ አለብን ትላለህ?
አሁን ካለንበት ችግር ከወጣን በኋላ ማድረግ ያለብን ያው የምናተኩረው ኢኮኖሚና ሀገራዊ ግንባታ ላይ ነው። መጀመሪያ ግን ይህ ችግር እናልፈዋለን የሚለውን ሀሳብ ነው በልባችን ውስጥ ማስረጽ ያለብን። ለዚህ ራሳችንን በስነ ልቦናችን ማዘጋጀት መቻል አለብን። ይህ ችግር ለእኛ በጣም ቀላል ነው። እኛ 100 ሚሊየን ሳይሆን ከ115 ወይም 20 ሚሊየን ህዝቦች ነን። ይህ ህዝብ በጣም ቀላል ህዝብ አይደለም።
ይህ ህዝብ በቀላል ሊበተን፣ ሊፈርስ፣ በቀላል ሊዳከም የሚችል አይደለም። ሀገርም ውስጥ እንደዚህ ሆነንና ስለዚህ ከዚህ አንጻር ልዩነቶችን አክብረን መቀበል አለብን ማለት ነው።
ሱሌማን አብደላ፣ በማህበራዊ ድረገጽ ኢትዮጵያን በዲፕሎማሲው ስራ ላይ ያቅምህን በማህበራዊ ድረገጽ እየሰራህ ያለህ ወጣት ባለሙያ ነህ። እናመሰግናለን። በፋና ብሮድካስቲንግ ኮርፖሬት ስም።
አመሰግናለሁ።